ምዕራፍ 36። ላገቡ ሴቶች የተመደበ ርስት። ከዮሴፍ ልጆች ወገኖች የምናሴ ልጁ የማኪር ልጁ የገለዓድ ልጆች ወገን አለቆች መጡ። በሙሴና በካህኑ በአልዓዛር በእስራኤልም ልጆች አባቶች አለቆች ፊት ተናገሩ፣ አሉ፦ ምድሪቱን ለእስራኤል ልጆች ርስት አድርጎ በዕጣ ከፍሎ ይሰጣቸው ዘንድ እግዚአብሔር ጌታችንን አዘዘው። እግዚአብሔርንም የወንድማችንን የሰለጰዓድን ርስት ለሴቶች ልጆቹ ይሰጣቸው ዘንድ ጌታችንን አዘዘው። ከሌላም ከእስራኤል ልጆች ነገድ ባል ቢያገቡ ርስታቸውም ከአባቶቻችን ርስት ይነቀላል፣ እነርሱም ለሚገቡበት ለሌላው ነገድ ርስት ይጨምራል። እንደዚህም የርስታችን ዕጣ ይጎድላል። ለእስራኤልም ልጆች ኢዮቤልዩ በሆነ ጊዜ ርስታቸው ሴቶቹ ወዳገቡበት ወደ ሌላ ነገድ ርስት ይጨምራል። እነሆ ርስታቸው ከአባቶቻችን ነገድ ርስት ይጎድላል። ሙሴም የእስራኤልን ልጆች እንደ እግዚአብሔር ቃል እንዲህ ብሎ አዘዛቸው። የዮሴፍ ልጆች ነገድ በእውነት ተናገሩ። እግዚአብሔር ስለ ሰለጰዓድ ሴቶች ልጆች ያዘዘው ነገር ይህ ነው። የወደዱትን ያግቡ፣ ነገር ግን ከአባታቸው ነገድ ብቻ ያግቡ። እንደዚህም የእስራኤል ልጆች ርስት ከነገድ ወደ ነገድ ምንም አይተላለፍ። ከእስራኤልም ልጆች እያንዳንዱ ወደ አባቶቹ ነገድ ርስት ይጠጋ። ከእስራኤልም ልጆች እያንዳንዱ ሰው የአባቶችን ርስት ይወርስ ዘንድ ከእስራኤልም ልጆች ነገድ ሁሉ ርስት ያላት ሴት ልጁ ሁሉ ከአባቷ ነገድ ባል ታግባ። እንደዚህም ከአንድ ነገድ ወደ ሌላ ነገድ ምንም ርስት አይተላለፍ። ከእስራኤልም ልጆች ነገድ እያንዳንዱ ወደ ርስቱ ይጠጋ። እግዚአብሔርንም ሙሴን እንዳዘዘው እንዲሁ የሰለጰዓድ ሴቶች ልጆች አደረጉ። የሰለጰዓድ ሴቶች ልጆች ማህላ፣ ቴርሳ፣ ሔግላ፣ ሚልካ፣ ኑሃ ከአባታቸው ወንድሞች ልጆች ጋር ተጋቡ። ከዮሴፍ ልጁ ከምናሴ ልጆች ወገኖች ባሎቻቸውን አገቡ። ርስታቸውም በአባታቸው ነገድ ጸና። እግዚአብሔር በሙሴ እጁ የእስራኤልን ልጆች በዮርዳኖስ አጠገብ በኢያሪኮም አንጻር በሞዓብ ምዕራብ ያዘዛቸው ትእዛዝ፣ ሥርዓትና ፍርድ እነዚህ ናቸው።